ሰላም እንዴት ናችሁ ቤተሰቦቼ? ሰላም ናችሁ ሆይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ነባሮች እንኳን ደህና ቆያችሁኝ፣ አዲሶችም የመጣችሁ ካላችሁ እንኳን ደህና መጣችሁ። Subscribe እያደረጋችሁ ቤተሰብ እንሆን እላለሁኝ። ይሄ የሰራሁት ቅመም አፍሬጅ ነው። ከበርበሬ ፍሬ የምናዘጋጀው ብዙ ቅመማ ቅመሞች ጨምረን የምናዘጋጀው ሲሆን ለቅመም ይሆነናል፣ ማጣፈጫ ለምንሰራው ምግቦች ማጣፈጫ እንዲሁም ደግሞ እንደ በርበሬ እንጠቀመዋለን ማለት ነው። አልጫ ነገሮችን ስንሰራ በበርበሬ ቦታ እሱን ተክተን መስራት እንችላለን። አልጫ ምግቦችን ስንሰራ በጣም ቀላል ነው። በቤት ውስጥ ነው የምናዘጋጀው። ያዘጋጀው ግብአቱ መጀመሪያ የበርበሬ ፍሬ ነው። ይሄ መሀል ላይ የምታዩት ይሄ በርበሬ ፍሬ ተለቅሞ ተጸድቶ ንጹህ ሆኖ የመጣ ነው። ይሄ ደግሞ የበሶ ብላ ቅጠል ነው። ቀይ ሽንኩርት፣ ይሄኛው ደግሞ የጥብስ ቅጠል፣ ነጭ ሽንኩርት፣ የጤና አዳም ፍሬ፣ መጠኗ አነስ ያለች የጤና አዳም ፍሬ፣ ዝንጅብል፣ እርጥብ ዝንጅብል። እነዚህን እርጥብ ቅመሞች ተጠቅመን መጀመሪያ የበርበሬ ፍሬውን እንደልዘዋለን ማለት ነው። ቅመሞቹን አንድ ላይ ካደቀቅናቸው በኋላ አንድ ላይ ይደለዛል። ይሄ እንዳልኳችሁ ቪዲዮን አላሯሯጥኩትም፣ ቀስ ብዬ ነው። መስራት ለሚፈልግ ሰው ቀስ ብሎ አይቶ ተረድቶ እንዲሰራው ማለት ነው። በጣም ቆንጆ ሴትን ባለሙያ የሚያደርገን ቅመም ነው። ይሄ ዝንጅብል ነው። ዝንጅብሉን አጥቤ ልጬ ከትፌዋለሁኝ። ይሄ ቀይ ሽንኩርት ነው። ደቃቋን የሀበሻ ቀይ ሽንኩርት ቢሆን ጥሩ ነው። ደቀቅ ያለችዋን እሷን ልጠን ከትፈን የጤና አዳም ማን ነው ይሄኛው በሶ ብላ ቅጠል ነው። ይሄኛው ደግሞ የጥብስ ቅጠል፣ ነጭ ሽንኩርት እና ጤና አዳም ፍሬዋን ብቻ ፍሬዋን ቀንጠስ ቀንጠስ አድርገን በመቀስም በእጅም መቀንጠስ እንችላለን። እነዚህን ግብአቶች ጠቅላላ እንፈጫቸዋለን ለብቻቸው ማለት ነው። እነዚህ እርጥብ ቅመሞች አንድ ላይ እንፈጨዋለን። እኔ እርጥብ ቅመም መፍጫ ስለሌለኝ አሁን ለጊዜው ውጭ አውጥቼ ድቅቅ አርጌ በሙቀጫ ውቅጥ አርጌ አድቅቄያት ነው ማመጣት ማለት ነው። አንድ ላይ ይጨቀጨቃል። እነዚህ አንድ ላይ ቀላቅለን የሌለንም ደግሞ ደረቁን ቅመም መጠቀም እንችላለን። ግድ እርጥቡ ከሌለን አሁን ለምሳሌ በሶ ብላ እርጥቡ ከሌለን ደረቁን እንጠቀማለን ማለት ነው። እንደዚህ ጭቅጭቅ አርጌ ጨቅጭቄ አምጥቼዋለሁኝ፣ አድቅቄዋለሁኝ። ድቅቅ አርጌው በመፍጫ ካላችሁ ፍጭት ማድረግ ይቻላል። ከዛ እርጥብ ቅመሙንና ይሄንን የበርበሬ ፍሬውን አንድ ላይ እንቀላቅለዋለን። የበርበሬ ፍሬው በደንብ መለቀም አለበት፣ መጸዳት አለበት። በርበሬ ዛላውን ደግሞ እንዳይኖረው ፍሬውን ብቻ ነው የምንጠቀመው ማለት ነው። እሱን እንቀላቅለዋለን፣ በደንብ እናዋህደዋለን። ጨው መጨመር ያስፈልጋል። ጨው ጨምሬበታለሁኝ። ኮረቱ ስለሌለኝ እኔ ደቃቅ ጨው ነው የተጠቀምኩት። እዛ አብሬ እንደዚህ በደንብ እናዋህደዋለን፣ በደንብ እንቀላቅለዋለን። አቀላቅለን ነፋስ በማይገባው እቃ ውስጥ እፍን አድርገን ለተወሰነ ቀናቶች እናስቀምጠዋለን ማለት ነው። ይሄ እናንተን ለማሳየት ነው እንጂ አብሬ መጨቅጨቅም እንችላለን። አብረን በማድቀቂያችን፣ በመፍጫችን፣ በሙቀጫም ቢሆን አንድ ላይ እንደዚህ መዋሃድ አለበት። ሽታው ልነግራችሁ አልችልም። ልክ በርበሬ ስንደልዝ እንዴት ነው? ውሃ ምንም አይነት ውሃ አንጨምርም። በቅመሙ ብቻ ደልዘን እንደዚህ አዋህደን እንደምታዩት እንደ ጭኮ ሆኗል። ይሄንን እቃ ውስጥ፣ ነፋስ በማይገባው እቃ ውስጥ እፍን አድርገን እናስቀምጠዋለን ለተወሰነ ቀናት፣ ለ2 ቀንም ለ3 ቀንም ማስቀመጥ እንችላለን። ይህን በእንደዚህ አይነት እቃ አስቀምጨዋለሁ ለ2 ቀን ያህል፣ ለ3 ቀንም ቢሆን አብሮ ይብላላል። ቅመሙ አብሮ በደንብ ተብላልቶ ቦክቶ ቆንጆ ሽታ ራሱ ያመጣል። ሽታው ከ2 ቀን ከ3 ቀን በኋላ ስንከፍተው ቤቱን ሽታው ልዩ ነው የሚሆነው። የቅመሞቹ፣ የእርጥብ ቅመሞቹ ማለት ነው። ገና ደግሞ ደረቅ ቅመሞች ደግሞ ስንጨምር ይበልጥ እንዴት እንደሚጣፍጥ። ይሄ ከ2 ቀን በኋላ እንደዚህ እንደምታዩት በጣም ሸቷል። ቆንጆ ሽታ አለው። ቦክቷል፣ ተብላልቷል አብሮ። ከዛ አሁን ማጣበቅ ትሪዎችን አዘጋጅተን ፀሐይ ላይ እናሰጠዋለን ማለት ነው። በጣም ድርቅ ማለት አለበት። እናደርቀዋለን። ይሄን ሽታው ቆንጆ ሆኗል። ቅመሞቹ አንድ ላይ ከበርበሬው ፍሬው ጋር ተዋህዶ ተብላልቶ ቆንጆ ሆኗል። ይሄንን በደንብ እናደርቀዋለን ማለት ነው። እኔ በፀሐይ ስላለ አካባቢያችን አሁን ኃይለኛ ፀሐይ ነው ያለው። እሱ በአንድ ቀን የደረቀልኝ። እቺ የጠዋት ፀሐይ ስለሆነች ነው ቪዲዮ እንዲህ ድብዝዝ ያለው እና ቀኑ ሙሉ ፀሐይ ሲመታው ውሎ ድርቅ ብሎ እንደገና መልሼ አመጣሁት ማለት ነው። ይኸው እንደምታዩት ደርቋል። የሽንኩርቱ፣ ሁሉም ቅመሞቹ፣ የዝንጅብሉ፣ ጤና አዳሙ ፍሬው ሁሉ ድቅቅ ብሎ አንድ ላይ ተጨቅጭቆ ተደልዞ አይደል የቆየው፣ እሱ በደንብ መድቀቅ አለበት ማለት ነው። አሁን ደግሞ ደረቅ ቅመሞችን አዘጋጅቻለሁ። ኮሮሪማ፣ ጦስኝ፣ በሶብላ ትንሽ አድርጌያለሁ። ድንብላል፣ ነጭ አዝሙድ፣ ኮሰረት፣ እነዚህ ቅመሞች ነው የተጠቀምኩት። እናንተ ያላችሁን እነዚህ አሁን ቅመሞችን ስትጠቀሙ እንደ ምርጫችሁ የምትወዱትን የሚያጣፍጠውን መርጣችሁ ምርጫችሁ የሆነውን ቅመሞች እቤታችሁ ውስጥ ያለውን ትጨምራላችሁ ማለት ነው። ኮሰረት አድርጌያለሁ፣ ነጭ አዝሙድ፣ ጦስኝ ጨምሬያለሁ፣ ኮሮሪማ፣ ድንብላል፣ እነዚህን ቅመሞች ነው ጨምሬ ያዘጋጀሁት። ቀረፋ ካላችሁ ትንሽ መጨመር ትችላላችሁ። ሌሎች ቅመሞችም ካላችሁ እነዚህ ቅመሞች እኔ የመረጥኳቸው እነዚህ ናቸው። በጣም ነው የሚያጣፍጠው፣ ቆንጆ ነው። ለብዙ ምግቦች ማባያነት ይሆናል። ትኩስ እንጀራ ማባያ፣ እንዲሁም ደግሞ ጥሬ ስጋ መብያ ይሆናል። ለብዙ ነገር ይጠቅማል ማለት ነው። በጾምም በፍስግም የሚጠቅመን በቤት ውስጥ የሚዘጋጅ በቀላል መንገድ የምናዘጋጀው ቤታችን ውስጥ ባሉ ቅመማ ቅመሞች ተጠቅመን የምናዘጋጀው አፍሬጅ ነው ማለት ነው። በተለይ ለቅቅል፣ ለጥብስ፣ ለጥሬ ስጋ በጣም ቆንጆ ነው። እንደገና ላልጫ እዚህ ጋም ጨው ጨምሬበታለሁኝ። የተፈጨ ነው ጨው፣ እሱን ጨምሬያለሁኝ። እንዳያንሰው ጨው በደንብ ያስፈልገዋል።
በዚህ በመፍጫ 1 ደቂቃ ባልሞላ ጊዜ ውስጥ ብናርጎ አድቅቆ ነው የሰጠኝ ማለት ነው። ይሄ መፍጫ በጣም በጣም ቆንጆ ልነግራችሁ አልችልም። እስከ 5 ኪሎ 3 ኪሎ ለሆኑ ነገሮች ቅመማ ቅመም ሽሮ ሁሉ ይፈጫል። የማይፈጨው ነገር የለም። እንግዲህ እንደምታውቁት የበርበሬ ፍሬ ድንጋይ በሎት በጣም ጠንካራ ነው። እንግዲህ እንዴት እንደዚህ አድርጎ ፈጭቶ በአንድ ዙር ብቻ ነው እንደዚህ ፈጨልኝ። በጣም ደቅቅ አድርጎታል። ሽታው ልነግራችሁ አልችልም። በጣም በጣም ቆንጆ በቀላሉ ቅመም አዘጋጀን ማለት ነው። ለብዙ ነገር የሚጠቅመን እንደ ቅመምም ወጥ ውስጥ መጨመር እንችላለን። ምክንያቱም ብዙ ቅመሞች አሉት ሲዘጋጅ አብሮ። እኔ ምግቦች ስሰራ ብዙ ጊዜ አፍሬጅ እጠቀማለሁ እና ብዙ ሰው አፍሬጅ ምንድን ነው፣ አፍሬጅ ምንድን ነው ይለኛል። እና ያንን የሰዎችንም ጥያቄ ታሳቢ በማድረግ ነው። ከዚህ በፊትም ሰርቸዋለሁኝ ግን ቆይቷል። ይኸው አሁን ደግሞ በድጋሜ ረጋ ብዬ ሳልቸኩል ቀስ ብዬ እንዲህ ሰርቸዋለሁ ማለት ነው። በጣም ቀላል ነው። ምግባችንን ቆንጆ ጣዕም የሚሰጥልን የአፍሬጅ አዘገጃጀት ነው። በዚህ መልኩ እንደዚህ ሰርቸዋለሁ ማለት ነው። እናንተም እንደወደዳችሁት ተስፋ አረጋለሁኝ። እስካሁን አብራችሁኝ ስለነበራችሁም ከልብ አመሰግናለሁ ቤተሰቦቼ። እግዚአብሔር ይስጥልኝ። ደህና ቆዩኝ።